እንዴት ናችሁ? እንኳን አደረሳችሁ። ዛሬ መቼም የምንገኘው ነገ ደመራ ነው አደለ? ደመራ እንኳን ለመስቀል በዓል በሰላም አደረሳችሁ። በየቤታችሁም ሆናችሁ ይህንን አባይ ሰከላ talk show የምትከታተሉ በሙሉ እንኳን ለደመራ በዓል ዋዜማ በሰላም አደረሳችሁ። ነገ የሚከበረው ታላቅ በዓል ነውና ሁላችሁም እዚህ ያላችሁም እቤት የተቀመጣችሁ በሙሉ እንኳን አደረሳችሁ። አሁን ወደ እናንተ ጋር ከመምጣቴ በፊት እንደዚህ አካባቢ የሆነ አጥር ይታየኛል። አጥር 1 2 3 4 5፣ እስቲ ላንብበው። እውነተኛ ስጦታ ብድር መመለስ ስለማይችሉ የምናደርገው ቸርነት ነው። ኦኦ እውነተኛ ስጦታ ብድር መመለስ ስለማይችሉ የምናደርገው ቸርነት ነው። እውነት ነው እኮ አይደለም? እውነት ነው። አንዴ አንዴ ታዲያ እውነት ነው። እስቲ ምንድን ነው እነዚህ እዚህ ጋር የቆሙት የሚለውን ከእነሱ ልጀምር። እናንተ ጋር ከመምጣቴ በፊት ፊታችሁን ሊያችሁ አይደል? እስቲ እንደምን ዋላችሁ? እስቲ አንድ ፊታችሁን አትሰጡኝም? እንዴ ኪኪ ሻውል እንዴ በኪዳ እስከች ደህና ናችሁ? ዛሬ prank ልታደርጉኝ አይደለም? ምንድን ነው ደህና ናችሁ? በነገራችን ላይ የሰፈሬ ልጆች ናቸው። እስቲ ኑ እስቲ እንደርደር፣ እንደዚህ እንደዚህ እንደርደርን። እስቲ እንደዚህ መሀል አድርጉኝና እኔ አዎ፣ ከዛ በዚህ ጋርና በዚህ አዎ፣ ሴት ጥሩ ነው ለምችም እንዳየው። አይ ወንድ አይሻልም? እንደ አዎ፣ አይ ለምች ጥሩ ነው ብዬ ነው እኮ። አያችሁ አሁን ሴት ወንድ ሴት ወንድ ላራራ ኧረ ምን ተፈጠረ? ምን እናንተ እኔ ሳላቅ በእኔ ላይ በእኔ ሚዲያ ላይ እንደዚህ ምን ተፈጥሮ ነው? ሻውሌ እንኳን ደህና መጣ። ኧረ በእናትህ ሳምን። ኧረ መቼ መተህ ነው? እዚህ አይኖርም። በነገራችን ላይ ውጭ ነው የሚኖረውና እነዚህ እንኳን አብረን በቀሎች ናቸው። እናንተ ኪኩዬ ሰላም ነው? እንዴት ናችሁ? እስቲ ናገባ ማኑ አስነካኝ። እስቲ እንዴት ነህ? እንኳን ደህና መጣችሁ። ሰላም ነው? ታዲያስ ምን ተፈጥሮ ነው?
አዎ የጉቶ ሜዳና አካባቢ የበጎ አድራጎት ማህበር ነው። በዚህ ማህበር ውስጥ ብዙሃንን ለመርዳት ማለት የተለያዩ የህብረተሰብ ክፍሎችን ለማገዝ እየተቋቋመ ነው እና ካለፈው አንድ ዓመት ጀምሮ ከፍተኛ ጥረት ተደርጎ በአሁኑ ሰዓት ህጋዊ መስመር ይዞ በዚህ ፕሮግራም ላይ ቀርበን ያለውን ሁኔታ ለማስተላለፍ ነው የተገኘው።
ማይክል እንደዚህ እሺ፣ እዛው እኛ ሰፈር ጉቶ ሜዳ
ጉቶ ሜዳና አካባቢው
የሚገርማችሁ ጉቶ ሜዳ ሲባል አንደኛ የኔ ሰፈር ሊሆን ይችላል። አይ አይሆንም። ምክንያቱም ደግሞ ጉቶ ሜዳ የሚባል ሌላ ቦታም አለ፣ ወደ መርካቶ አካባቢ ምናምንም አለና ግራ ተጋብቼ ነበር። ስለዚህ እንደዚህ ጉቶ ሜዳ ለነገሩ ይሄ እንትን ብያለሁ፣ ይሄ አውቃለሁኝ፣ ግን ይሄ በጣም ጠልቄ እንትን አለንም እንጂ የሆነ ሰዎች ነግረውኛል። እንደ ሰፈሬ ሆኖ ማለት ነው የማላውቀው አይደለም፣ እንደ highlight ነገር አለኝ። እንደዚህም እንደጠነከራችሁ ግን አላውቅም። እስቲ የተፈጥሮ ነገር ምንድን ነው? አላማዋን በዛውም መምጣታችሁ ካልቀረ ተመልካቾቻችን ነገሩልኛ። ምንድን ነው የተፈጠረው? ለምንድን ነው እንደዚህ መሰብሰብ የፈለጋችሁት የሚለው ነገር በዛው እንወቀው።
አዎ ጉቶ ሜዳ የተመሰረተበት ዋና ዓላማ በአካባቢያችን የሚገኙ በርካታ የማህበረሰብ ክፍሎች በችግር ውስጥ የሚገኙ አሉ። በተለይ ወጣቶች አሉ፣ ሴቶች አሉ፣ አረጋውያን አሉ፣ አካል ጉዳተኞች አሉ፣ ህፃናት አሉ እና እነዚህን የህብረተሰብ ክፍሎች እያንዳንዱን ነገር መንግስት ሁሉን ነገር መሸፈን አይችልም። ስለዚህ የአካባቢያችንን ችግር ለመፍታት እያንዳንዳችን የአቅማችንን ያህል አስተዋጽኦ በማድረግ ወገኖቻችን ለመርዳት የተቋቋመ ማህበር ነው እና የማህበሩ ዋና ዓላማ በዚህ ላይ የተመሰረተ ነው።
እዛው እኛ አካባቢ ብቻ ነው አይደለም? የት አካባቢ ነው እስቲ የምትሰሩትስ?
ከማርገጃ ተነስቶ እስከ ሾላ አካባቢ፣ በዛኛው በኩል ደግሞ እስከ ናይጄሪያ ኤምባሲ እና ዘበኛ ሰፈር ችሎታ አካባቢ ላይ scope ኡ በዛ ዙሪያ ላይ ሰፋ ያለ ነው።
አይገርምም? በምን ሁኔታ ላይ ነች ከላይ የሆናችሁ እናንተ አሁን እስቲ ሌላ ስም ይጨምርልኛል በዚህ ሀሳብ ላይ ተጨማሪ የሚሰጠኝ?
ጉቶ ሜዳን እኛ center ያደረግንበት ዋናው ምክንያት ሁሉንም እንዲያካትት ነው። እዛ አካባቢ ላይ ብዙ ሰዎች ይመጣሉ ኳስ ለመጫወት የራሳቸውን ነገር ለማድረግ center ቦታ ስለሆነ ነው። ዘበኛ ሰፈር ብለን ብንትወ ሰፈሩን ብቻ ነው የሚወስነው እና እኛ የምንሰራው ስራ ውስንነት እንዳይኖረው እስከ ማርገጃ ለቀቅ ነው፣ እስከ ሾላ አደረግ ነው፣ ወደዛም እንደዚህ ነጥለ ነው። ግን መሀሉ ጉቶ ሜዳ ስለሆነ በዛ ነው ጉቶ ሜዳ ላይ እና አካባቢ የሚለው እንጂ መጀመሪያ ሲጀመር እንደዛ አልነበረም ያለው። ግን ያው እኛ ተመካከርንና ሁሉንም አካታች እንዲሆን ያው ሜዳውን ሁሉም ሰው ስለሚያውቀውና በዛ ቦታ ላይ ደግሞ ታሪካዊ ሰዎች አሉ እና አቡበክር ናስር የሚወጡበት አንቺ የሚወጣሽበት ሰፈር ነው እና የእናንተም image ጎልቶ መውጣት አለበት በሚል አንጻር ጉቶ ሜዳና አካባቢው በሚለው ነው ያቋቋም ነው ማለት ነው።
በጣም ደስ ብሎኛል በእውነት አስባችሁም ስለመጣችሁ በጣም ነው የማመሰግነው። እንግዲህ ይሄ ሀሳብ እውነት ለመናገር ከዘበኛ ሰፈር መጀመሩ፣ ከሰፈሬ መጀመሩ በጣም ደስ ብሎኛል። በየቦታው ሆናችሁ አጠገባችን ያለን ችግረኛ ማየት ብንችል ችግረኛን ወይም በኑሮ ዝቅተኛ የሆኑ ሰዎችን ራሳቸውን እንዲችሉ ማድረግ እንችላለንና ይህንን የዘበኛ ሰፈርን ተሞክሮ ወደየቦታው ወደ ኢትዮጵያ የተለያዩ ክፍላተ ሀገራት ሊሆን ይችላል ይህንን ሀሳብ ወስዳችሁ ማዛመትና ከጎናችን ያለ ችግረኛ ማዳን መርዳት እንችላለን የሚል ሀሳብ ነው ይዞ የመጡት። ሀሳቡ እኔም እጋራለሁ። እንደ ሀሳብ ነበር ከአሁን በፊት ሰምቼ የነበረው። እንደዚህ መሬት የወረደ ስራ እንደደረሳችሁ ግን አላቅም ነበር። እንደ ዝም ብሎ እንደ እንትን ነገር ነበር ብቻ የደረሰኝ። ስለዚህ እዚህ መድረሳችሁ በራሱ ለእኔም ኩራት ነው። ሁላችሁም ከዚህ ሀሳብ ውሰዱና አጠገባችን ያለን ሰው መመልከት እንችል እንግዲህ ብንችል አሪፍ ነው። ማጠቃለያ ካለ ማጠቃለያውን እንስማና ወደ ሌላ ፕሮግራም ደግሞ ዛሬ መሄድ አይቻልም አይደለም? አትሄዱማ፣ ትቆያላችሁ። እሺ።
ከሱ በፊት ያው የቀረ ነገር በጣም አንገብጋቢ ስለሆነ በአንቺ በኩል ያው መልእክቱ እንዲተላለፍልን ማለት ነው። አንዱ ዓላማችን ሰፈራችን ላይ rehabilitation center ማቋቋም ነው። ያለው የሰፈሩ ችግር ትንሽ ያው የሚጎሉት ነገሮች እዚህ ጋር ባልጠቅሳቸውም ታውቂያቸዋለሽ እና እነዛን ነገሮች ማቋቋም ነው።
በየትኛውም ቦታ አሉ። ያው ስትኖር
መለስተኛ rehabilitation center አቋቁመን በጣም ብዙ ችግር ውስጥ ያሉ ልጆች አሉ። እነሱን ፈቃደኛ የሆኑ ሰዎች እነሱን treat ሊያደርግልን የሚችሉ ሰዎች ስላሉ በዚህ ዙሪያ ሊረዳን የሚችል ሰው ካለ ወይም የቀበሌው ማስተዳደር ሊሆን ይችላል፣ በክፍለ ከተማም ሊሆን ይችላል፣ የተወሰነች ቦታ ቢሰጠንና እነዛን ሰዎች ሰብስበን እነሱ እያስተማሩልን እኛ ደግሞ ተጨማሪውን ነገር እያደረግንላቸው ጥሩ ዜጋ የሚፈልቅበት ነገር ለማመቻቸት ስለምንፈልግ ይህን መርሃ ግብር የሚከታተሉ ሰዎች ያው መልእክቱን እንግዲህ አንቺ እንድታስተላልፊልን።
አንተ ነገርካቸው እንዳልደግምባቸውና ሰዓታቸው እንዳልበለው አንተ ያልካቸው ይሁን አይደለ? እዚህ አትቀበሉልኝም? ምክንያቱ ደግሞ ያስፈልጋል፣ rehabilitation center ያስፈልጋል። ብዙዎች ይጎዳሉ። መማር ካለባቸው መስራት ካለባቸው ቦታ ላይ ወደኋላ እንዲይዛቸው ያደርጋልና ይሄ ነገር በየቦታው መኖር እኮ የበለጠ ጠቃሚ ነው፣ ትውልድንም ያነጻልና በየቦታቸው ይሄን ልትሰሩ አስባችኋል። የሚረዱ ሰዎችም ይኖራሉ ብዬ አስባለሁ። ተመልካቾቻችን ለዚህ ነገር ላይ ሙያዊ በገንዘብም ሊሆን ይችላል፣ በጉልበትም በማንኛውም ነገር መደገፍ የምትችሉ ከሆነ አድራሻቸውን እንጽፍላችኋለን። ይሄ ፕሮግራም ሲተላለፍ ከታች ስልክ ቁጥራቸውን እናስቀምጣለን። በሱ በኩል ልታገኟቸው ትችላላችሁ ብዬ አስባለሁኝ። አይደለም? እሺ፣ ሌላ የቀረ ነገር አለ?
በዚህ አጋጣሚ ግን ዛሬ እዚህ በመገኘታችን በጣም ደስተኛ ሆነናል። በተለይ በአንቺ talk show ላይ በመገኘታችን እና አንድ የተወሰነ የተዘጋጀ ስጦታ አለ። እሱ እንድትቀበይን በአክብሮት እንጠይቃለን።
ኧረ እሺ፣ ክፈትልኝ። አዎ ይሻላል። እሺ፣ ኧረ ከአሜሪካ የመጣ ሰው እኮ surprise ማድረግ በቃ። ኦ ኦ ኦ ኦ እስቲ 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 የጉቶ ሜዳና አካባቢ የበጎ አድራጎት ማህበር የምስጋና ምስክር ወረቀት ለወይዘሮ አርቲስት ይጎሏል። ለወይዘሮ አርቲስት ትዕግስት ግርማ። Wow! አሁን ነው ጎንበስ ማለት። አስባችሁታል? አምባሳደርነት እንዴት ከባድ እንደሆነ አያችሁ። ስራ እንደ ሻውሌ። እሺ፣ Off the record እናወራለን። እሺ እሺ እሺ።
በዚች አጋጣሚ ያው ቲጂን እኛ በክብር አምባሳደርነት ስንሾማት ከዚህ በፊት ብዙ ሚዲያዎች ላይ ወጥታ ትናገር ነበር። ለዛ ሰፈር ሞዴል ናት። ብዙ ነገሮችን ታግላ ነው እሷ እዚህ የደረሰችው እና ሌሎች ወጣቶች ልክ እንደሷ ታግለው እዚህ መድረስ እንደሚቻል ያሳየች ድንቅ እህታችን ናት። ለእኔ ደግሞ አሳዳጊ እህቴ ናት። ከእሷ ስር ሆኜ ነው ያደግኩት እና እኔም ለዚህ መድረሴ በሚዲያ ላይ እሷ ተናግረዋለች። የእሷ አባት ግርማ እሷ ስትገረፍ እኔ ቤት አለቅስ ነበር። እንደዚህ የተያዘ ነው ቤታችን እና እኔም እገረፋለሁ ብዬ ስለምፈራ እኔንም አሳድጎ ለዚህ ያደረሰኝ እሱ ነውና እሷ ለኛ ሞዴላችን ናት። ሌላም ነገር ይገባሻል።
እኔ በጣም ሻውሌ በጣም ነው የማመሰግነው። እግዚአብሔር ይስጥልን። በቃ እኔ አሁን አላወራም፣ ጨረሳችሁ አባቴ? አመሰግናለሁ። በቃ እግዚአብሔር ይስጥልን። በጣም በጣም ነው የማመሰግነው። ሁላችሁንም በርቱልኝ፣ በርቱ። እንደዚህ መልካም ነገር ሲሰራ መቼም ወደኋላ የሚጎትቱ ነገሮች አሉ። እሱን ሁሉ አልፋችሁ እዚህ ደርሳችኋል። ወደፊት መቀጠል ነው። የነብር ጭራ አያዝም አይደለ? ከተያዘ ደግሞ አይለቀቅም አይደለም? በጭብጨባ ሸኙልኝ። በቃ በጣም አመሰግናለሁ። በጣም ከባድ ነው። እሺ፣ ምንም ምርጫ የለኝም። እሺ፣ ለእኔ ስጠኝ። በጣም ነው የማመሰግነው። እሺ፣ በነገራችን ላይ አምባሳደር ትዕግስት ግርማ እባላለሁ። ተሾምኩ አይደለሁም? እሺ፣ አሁን ጥያቄ ያላችሁ ምን ምን አለ ዛሬ ደግሞ የምናወራው? ዛሬ የምትጠይቁኝ እናታዊ፣ እህታዊ፣ ዊ ዊ ዊ ብለሻል ብሎኛል ባለፈው የሆነ ልጅ። እና ምን አለ የምናነሳቸው ነገሮች አሉ። Prank ማድረግ አይቻልም። እውነት ዛሬ prank ብታደርጉ እንደባደባለን ከኔ ጋር። እሺ ጎሽ፣ ዛሬ ጨዋዎች ናቸው። ጥያቄ የለማ። እና ማገዶ ፈጀሽ እኮ እማዬ። እሺ።
ቲጂዬ፣ በቅድሚያ በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም ነው የምወድሽ።
እኔም ውድድ እወድሻለሁ። አታጨበጭቡላት። ምን አለ እንደ እወድሻለሁ። እሺ
እና እኔ የምጠይቅሽ ጥያቄ ምንድን ነው? በጣም ተጫዋች ነሽ፣ ደፋር ነሽ፣ ከሰው ጋር ትግባቢያለሽ፣ በጣም ተጫዋች ነሽ እና የምትፈሪው ነገር ምንድን ነው? ያስፈራኛል ብለሽ የምትይውን ነገር ብትነግሪኝ ደስ ይለኛል።
እሺ የኔ ማር፣ ቆንጆ ጥያቄ ነው የጠየቅሽኝ። እኔ ምንም አልፈራም። አንድ ነገር ግን እፈራለሁ። እግዚአብሔር በሚያውቀው መለያየት አልወድም። መለያየት እፈራለሁ። መሰባሰብ የመሰለ ነገር እያለ መለያየት አያስጠላም? በህይወቴ የምፈራው ነገር መለያየት ነው። መለያየትን ደግሞ ከልጅነቴ አውቀዋለሁ። ከልጅነቴ በህፃን አይምሮ ሆኜ መለያየትን አውቀዋለሁ። ለምሳሌ የእናትና አባት መለያየት ያሳስበኛል ስለምፈራ። ስለዚህ መለያየት የሚባለው ነገር በጣም እፈራለሁ። እስካሁን ድረስ የምፈራው ነገር እሱን ነው። ሞት ይባላል። ምናልባት ፊት ለፊት ስንፋጠጥ ሞትን አልፈራም። ለምሳሌ አሁን አልፈራም አልፈራም ልል እችላለሁ። ሞት ሲመጣ ትክክለኛ ስሜቴ ላውቀው እችል ይሆናል። ግን እስካሁን ድረስ ሞት አያሳስበኝም። እንደውም እረፍት ብዬ ነው የማስበው ሞትን ለኔ። መለያየትን ግን በጣም እፈራለሁ። ለዛ ነው አሁን የሀገራችን እንደዚህ መገነጣጠል፣ እንደዚህ በጎጥ መለያየት ምናምን ምናምን ከትላንት ጀምሮ ያደገብኝ ይመስል በጣም ነው የምጠላው፣ አልወድም። በቃ አንድ ስንሆን ስለምናምር፣ አንድነታችን ስለሚያምር መለያየትን በጣም እፈራለሁ፣ እጠላለሁ። ሌላ? እሺ፣ mic እኔ ልቀበል። እሺ፣ አስተላልፍ። እሺ፣ ይሰራል።
እሺ፣ አመሰግናለሁ።
እሺ።
በመጀመሪያ ፊልምሽ አምልጦኝ አያውቅም።
ኧረ እግዚአብሔር ያክብርልኝ፣ ኑርልኝ።
አክባሪሽ ነኝ። እኔ ፊልም ሰሪ ነኝ።
ሰሪ ነኝ።
አዎ።
የምርህን ነው?
አዎ።
Wow! ምን ሰርተሃል?
የባለጌ ነገር የሚል አንድ ፊልም ሰርቻለሁ።
ውይ ርዕሱ ሲያስደነግጥ። በስመ አብ ወልድ። አይ ምን ሰርተሃል ስል የባለጌ ነገር አላለኝም። እና በስመ አብ ወልድ የሚል ርዕሱ ነው።
ርዕሱ ነው።
ምን ፈልገህ ነው ግን አባቴ?
አዊ
አይ ትንሽ ርዕሷ ትንሽ ልክ ናት አባቴ።
አይ እኔ ዳይሬክተሩ ነው እንጂ
ልክ አለች። አይ ርዕስ የሚሰጠው ዳይሬክተር አይደለም ደራሲው ነው።
ደራሲው ነው እንጂ ያው ስሩ
እንትን ነው አንዳንዴ ርዕስ ስንጽፍ ደራሲዎችም ርዕሱ ሳቢ፣ ማራኪ፣ ግልጽ የሆነ ነገር መሆን አለበት አይደል? በዛ ላይ ደግሞ ትውልድን የሚያንጽ መሆን መቻል አለበት ብዬ አስባለሁ። የባለጌ ልክ አሁን እኔ እንዳሰብኩት ቢያስቡብስ ብዬ ነው፣ ግን አሪፍ ነው። እሺ ዛሬ ጨረስን አይደል? አለቀ። በጣም ጥሩ። ስለዚህ እኔም የሚገራርም ፕሮግራም አዘጋጅቼላችኋለሁ። ከማስታወቂያ በኋላ ወደ የሚቀጥለው ፕሮግራም እንሄዳለን። ወደ ማስታወቂያ። አሃ።